እስኪ ሁለት ጊዜ ደግማችሁ ተናገሩት እናንተ። እግዚአብሔርን የሚፈራ ሰው ፍጻሜው ያምራል። አሁንም በድጋሚ እግዚአብሔርን የሚፈራ ሰው ምኑ ያምራል? እንግዲህ ፍጻሜያችን እንዲያምር እግዚአብሔርን መፍራት ይጠበቅብናል ማለት ነው። ይህንን ኃይለ ቃል የተናገረው ነቢየ እግዚአብሔር ሲራክ ይባላል። የመጠሪያ ስሙ ኢያሱ ነው የሚባለው። የመጠሪያ ስሙ ኢያሱ ማለት ነው። ኢያሱ ማለት ደግሞ መድኃኒት ማለት ነው። መድኃኒት ማለት ደግሞ ከደዌ ሥጋና ከደዌ ነፍስ የሚያድን መድኃኒት አለ። ስለ መድኃኒት ትንሽ ልበላችሁ። የሚገል መድኃኒት አለ፣ የሚያድን መድኃኒት አለ። ደግሞ ሁለቱንም የሚያደርግ መድኃኒት አለ። የሚገለው መድኃኒት ሌላ ነው፣ የሚያድነው መድኃኒት ሌላ ነው። የሚገልም የሚያድንም መድኃኒት አለ። ኢያሱ የሚባለው ስም ሲጠራ መድኃኒት ማለት ነው። ኢሳይያስ የሚለው ስም ሲጠራ መድኃኒት ማለት ነው። በዚያው አያይዞ ኢየሱስ የሚለውም ደግሞ የስም መድኃኒት ማለት ነውና ኢያሱ ማለት መድኃኒት ሲሆን ሲራክ የተባለ ደግሞ ከሚሰራቸው ስራዎች፣ ከሚናገራቸው አነጋገሮች፣ ከሚኖረው ኑሮ፣ ካለው ሕይወት ተነስቶ ስሙ ኢያሱ የሚለው ሳይበቃው ሲራክ የሚባለው ስም ተጨመረለት። ሲራክ ማለት ትርጓሜው ጥበበኛ ማለት ነው። ምን አልኳችሁ? ጥበበኛ። ሁሉም ሕዝበ ክርስቲያን ያመነ የተጠመቀ በሙሉ ይሄን መጽሐፈ ሲራክን መጀመሪያ ሌላውን መጽሐፍ ከማንበቡ በፊት ይህንን መጽሐፍ ሊያነበው ይገባል። ቅዱሳን አባቶቻችን በፍትሐ ነገሥት ላይ የመጀመሪያ መጽሐፈ ሲራክን ሕፃናትም ወጣቶችም አረጋውያንም ሊማሩት ይገባል ብለው ስርዓትና ሕግ ሰርተውልናል። እና ይህንን መጽሐፍ ክፉዎች በሌላ ልክ ተቀደው የተሰፉ፣ አይምሯቸው የጠበበ፣ አስተሳሰባቸው የከፋ፣ ዲያብሎስ በዕድሜ የሚቀድማቸው፣ በሐሳብ የሚበልጡት ክፉዎች መጽሐፈ ሲራክ ከመጽሐፍ ቅዱስ እንዳይቆጠር ቆርጠው አውጥተውታል። ለምሳሌ የእነሱ መጽሐፍ በራሳቸው ልክ የተሰፋ የተቀደደ 66ቱ ይባላል። የዚያ የ66ቱ ባለቤቶች መጽሐፈ ሲራክን፣ መጽሐፈ ሄኖክን፣ መጽሐፈ ኩፋሌን ብዙ መጻሕፍትን አይቀበሉም። ለምን? በውስጣቸው የሚያድን ሕይወት ስላለ እነሱ ደግሞ መዳን ስለማይፈልጉ የሚድነውም ደግሞ ማሰናከል ዓላማቸው ነውና መጻሕፍቱን አይፈልጓቸውም። ኧረ ምን ነው በ66ቱም በተጠቀሙበት። 66ቱ እንደ ምሳሌ ስነግራችሁ መጽሐፈ ያዕቆብ፣ የያዕቆብ መጽሐፍ፣ የያዕቆብ መልእክት አለ። እሱን መጽሐፍ ሃይማኖት ያለ ምግባር፣ ምግባር ያለ ሃይማኖት የሞተች ናት ይላል። እሱን መጽሐፍ ከ66ቱ ውስጥ ራሱ እሱን መጽሐፍ አይቀበሉትም ማለት ነው። በሌላኛውም ከ66ቱ መጻሕፍት ራሱ ቆርጠው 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 ነው እንጂ ሙሉውን ራሱ 66ቱን አይቀበሉም። እነዚህ አይነቶች ማን ይባላሉ? መናፍቃን ማለት ነው። መናፍቃን ማለት የብዙ መጠሪያ ሲሆን የአንዱ መጠሪያ ግን መናፍቅ ይባላል። መናፍቃን ማለት ሲተረጎም ትርጓሜያቸው ግማሾች ማለት ነው። መናፍቅ ማለት ግማሽ ማለት ሲሆን እነዚህም ደግሞ አንዱን ጥለው ሌላኛውን አንጠልጥለው የሚሄዱ ስለሆነ መናፍቃን የጥቅል መጠሪያቸው መናፍቃን ይባላሉ። ስለዚህ እነዚህ መጻሕፍት አያስፈልጉም ይላሉ። እኛ ግን እንደሚያስፈልጉን አውቀን ቤተ ክርስቲያኗ በክብር ጽፋ ደጉሳ ታስቀምጣቸዋለች። ስማቸውንም መጠሪያ ስማቸውም 80 አሃዱ ይባላል። ከ80 አሃዱ የጎደለ ከሆነ ቤተ ክርስቲያኗ የወሰነችውና ያዘጋጀችው በፈቃደ እግዚአብሔር የተወሰነ አይደለም፣ በግለሰቦች አስተሳሰብ የተወሰነ ነው እንጂ። ስለዚህ ኢያሱ ማለት መድኃኒት ማለት ነው ብያቸዋለሁ። ሁለተኛ ስሙ ጥበበኛ ማለት ነው። እንደ ሽማግሌ ሁሉንም ሰው የሚያነበውንም ሰው የሚሰማውንም ሰው ይመክራል። እንደ ጥበበኛም ጥበብን ያስተምራል። እንደ ጥበበኛ ጥበብን ያስተምራል። እንደ ሽማግሌ ምክርን ይመክራል። እንደ መምህር ትምህርትን ያስተምራል። ሁሉን ነገር የሚያደርግ ስለሆነ መድኃኒት የሚባለው ስም ብቻ ሳይበቃው ጥበበኛ በማለት ሲራክ ተብሏል። ስለዚህ መጽሐፈ ሲራክ ላይ ባለው ምዕራፍ 1 ቁጥር 13 ላይ ያለው ኃይለ ቃል ምን ይላል? እግዚአብሔርን የሚፈራ ሰው
እኮ እግዚአብሔር ነው። ከሰው የመጣ ሁሉ መልሶ ይወሰዳል። ከሰው የመጣ ሁሉ መልሶ ይወሰዳል። ድንገት የተገኘ መልሶ ይጠፋል። እኔ ከእግዚአብሔር ነው እንጂ ከሰው አልጠብቅም ትለዋለች። በጉልበት አሸንፍሻለሁ ይላታል። ጉልበት ያለው እግዚአብሔር ነው እንጂ እኮ ስለ ፍጥረት ሁሉ ጉልበት የለው። ጉልበት የሰጠው ማን ነው? ጉልበትን የሰጠ ለስነ ፍጥረቱ ማን ነው? እግዚአብሔር ነው። እሱ ነው እንጂ ጉልበት የሚሰጥ፣ አንተ ጉልበት ስለሌለህ ደካማ ነህ አለችው። በጥበብ እመጣብሻለሁ አላት። ጥበበኛ እግዚአብሔር ነው። ጥበብን ለሚፈሩት ሁሉ ይሰጣል። ጉልበቱንም ለደካሞች ይሰጣል። ሀብትንም ለሚፈልጉት ይሰጣል። አንተ ጉልበትም የለህ፣ ጥበብም የለህ፣ ገንዘብም የለህ፣ ከሁሉም ባዶ ነህ፣ ለአንተ የምሰጠው ነገር የለህም ትለዋለች። እንዴት እንዲህ አድርጋ ታሸንፈኛለች አለና ወደ ጠንቋይ ሄደ። ጠንቋዩ ከጠንቋዩ በደረሰ ጊዜ ማንነቴን ያዋረደችኝ፣ ክብሬን ያቃለለችኝ አንዲት ዮስና የምትባል አለች። እርሷን በዝሙት ፍላጎት ወደ እኔ ተንገብግባ ፈልጋ እንድትመጣ አድርግልኝ አለው። ጠንቋይ ማድረግ የማይቻለውን አደርጋለሁ ይላል። ጠንቋይ ብቻ አይደለም፣ ሰይጣንም ይላል። አዎ፣ ከሰይጣን የተወለደ ጠንቋይ ነው። የጠንቋይ ስራ አስኪያጅና ስራ አስፈጻሚ ደግሞ ሰይጣን ነው። የሰይጣን ሰራተኛ ደግሞ ራሱ ጠንቋይ ነው። እና ምን ችግር አለው? ይሄማ እንኳን ዮስቲናን ይቅርና አንዷን ደካማ ሴት ሰማዩን አውርደው ብትለኝ፣ ተመልከቱት፣ በቀላል እንኳን ቢነገር ሰማዩን አውርደው ብትለኝ አወርደዋለሁ፣ ምድሩንም እንደ ወረቀት ጠቅልለው ብትለኝ እጠቀልለዋለሁ። ለእኔ የሚሳነኝ ነገር የለም፣ ሁሉን አደርግልሃለሁ አለው። ደስ ብሎት ለጊዜው እንካ ይሄ ብሎ የቻለውን ያህል ሰጠው። በኋላ ግን ፍጻሜው ሲያምርልህ የሚደረግልህን አታውቅም ብሎ ሄደ። ያ ጠንቋይ ደግሞ ወደ ስራ አስኪያጁ ሄደና፣ ስራ አስኪያጁ ሰይጣን ነው ብያችኋለሁ። ወደዛ ሄደና ኧረ እንደው አንድ ወዳጄ እንዲህ ብሎ መጥቷል። ስለዚህ እኔም እንዳላፍር አንተም በሰዎች ዘንድ ተዋርደህ እንዳትኖር እባክህ እርዳኝ አለው። እንዴ ሰማዩን አውርድ ብትለኝ ምድሩን ጠቅልል ብትለኝ ልክ እሱ እንደዋሸው እንኳን ቀርቶ ሌላው ይቅርና እግዚአብሔርን ጥራው ብትለኝ ና ብለው ይመጣል፣ ሂድ ብለው ይሄዳል። እግዚኦ ደፋር! እግዚአብሔር ከእንዲህ አይነት ድፍረት ያለው አነጋገር በቸርነቱ ይሰውረን ይሰውረን። የዚህ ጊዜ የሰው ደም ፈሶ ብዙ አጋንንት ተጠርተው ያንን የሰው ደም ጠጥተው ዲያብሎስ እየመራቸው ያ ጠንቋዩም አብሮ እየተከተለ ወደ ዮስቲና ቤት ሄደ። እናቴ ወይ ዮስቲና ምን የተቀደሰች ሴት ናት! እነዚያ ሁሉ ተጠቅልለው ወደ ዮስቲና ቤት ሄዱ። ወደ ዮስቲና ቤት ሲሄዱ ግን አዎ እግዚአብሔርን የሚፈራ፣ የትምህርታችን ርዕስ ምንድን ነው? ኧረ ንገሩኝ ርዕሱ። እግዚአብሔርን የሚፈራ ሰው ምኑ ያምራል? ፍጻሜው ያምራል። ሁሉም ተጠቅልሎ ጠላቷ እንደ ሰማይ ዝናብ እንደ ምድር አሸዋ የበዛው ጠላቷ ተሰብስቦ ወደ ቤቷ ሲጓዝ ከቤቷ በደረሱ ጊዜ።
መላእክት ቤቷን ዙሪያውን፣ አዎ የከተማ ሰው ገንዘብ ሲያገኝ ቤቱን በግንባታ ያጥራል። በግንባታ ካጠረ በኋላ ላዩ ላይ ሽቦ ያደርግበታል። ሽቦ ሳይበቃው ደግሞ ጠርሙሱን እየሰባበረ ያደርግበታል። ይህ ብቻ ሳይበቃው አሁንም ጠላት ስለሚፈራ ዘበኛም ይሾማል። ዘበኛ ሹሞ ራሱ አይበቃውም፣ ኤሌክትሪክን ያያይዘዋል። አቤት አቤት፣ ኤሌክትሪክ መብራቱ የሄደ ጊዜ እንዴት ይሆን? ከባድ ነው። የዚህም ጊዜ ዘበኛውም ባለሀብቱም እንጃ። ዮስቲና ግን እንዲህ አድርጋ አልነበረም ቤቷን የምታስጠብቅ የነበረው። ወደ እግዚአብሔር የምትጸልይና ንጽሕት ቅድስት ሁለንተና አካሏ የእግዚአብሔር ስለሆነ የእግዚአብሔር መላእክት ቤቷን ዙሪያውን እንደ ግንባታ ሁነው፣ እንደ ግንብ ሁነው ሰይፍ ሰይፋቸውን ይዘው ዙሪያውን የቤቷን ዙሪያ ይጠብቁ ነበር። እነዚህ አጋንንትና ጠንቋዩ፣ ጠንቋዩ እስከ ወዳጆቹ፣ አጋንንትን ሰይጣን እስከ ሰራዊቱ ነው። የዚችን የዮስቲናን ቤት ሲያዩት በእሳት የተከበበ ነው። ወይ ይህንስ ማድረግ አይቻለንም። ኧረ ምን እናድርግ? ይህን ካላደረጋችሁልኝ እኔ ደግሞ እክዳችኋለሁ አለ ጠንቋዩ። እክዳችኋለሁ ባለ ጊዜ በሉ እንግዲህ ዮስቲናን ማምጣት ቢያቅተን በእሳት ነበልባል በመላእክት ሰይፍ እየተጠበቀች ከሆነ ዮስቲናን ማምጣት ቢያቅተን ከእኛ ከአጋንንት አንዱን አሉ ዮስቲናን አስመስለን መውሰድ እንችላለን። ማንን አስመስለን? ጠንቋይ ማስመሰል፣ አጋንንትን ማስመሰል ነው እንጂ እውነታዊ ስራ የለም። አዎ ታዲያ በዚህ ጊዜ ጉዞው ሲጀመር ከአጋንንት ወይም ከሰይጣናት አንዱን ሰይጣን ዮስቲናን አስመሰሉና ወደዚያ ጉልበተኛ ነኝ ወዳለው፣ ባለሀብት ነኝ ወዳለው፣ ባለገንዘብ ነኝ ወዳለው ወሰዱና ከፊቱ አቆሙለት። ውይ ዮስቲና ነሽ ወይ ብሎ ከደስታው ጽናት የተነሳ ሩጦ ወደ እሷ ሲሄድ ያ ሰይጣን ብን ብሎ ጠፋ። ለምን መሰላችሁ? የዮስቲና ስሟ ሲጠራ፣ የማን ስም ሲጠራ? የዮስቲና ስሟ ሲጠራ ብቻ እሷ ሳትሄድበት ዮስቲና ነሽ፣ ያውም በጠላት አንደበት እኮ ነው የተጠራች፣ ዮስቲና ነሽ ብሎ ወደ እሷ ሰገግ ብሎ ሲሮጥ ዮስቲናን የመሰለው ሰይጣን ከገጸ ምድር ጠፋ። እስቲ አመስግኑት እግዚአብሔር። ኧረ በደንብ። ይሄ ብቻ ነው ምስጋና? አዎ፣ የክርስቲያን ልጅ ጽኑ ከሆነ ጠባቂው ጽኑ ነው። የክርስቲያን ልጅ የማይደክም ከሆነ የሚጠብቀው የማይተኛ ነው። የሚጠብቀው አምላኩ ዘላለማዊ ነው። የማይደክም፣ የማይራብ፣ የማይጠማ፣ የማይተኛ ዘላለማዊ ትጉህ ዘይ ነው ተብሎ የሚጠራ፣ የማይተኛ ጠንካራ እረኛ ተብሎ የሚጠራ አምላክ አለን። በዮሐንስ ወንጌል ምዕራፍ 10 ላይ ይገኛል። መድኃኒታችን ኢየሱስ ክርስቶስ የማይተኛ ጠንካራ እረኛ መሆኑን ይገልጻል። ነቢየ እግዚአብሔር ዳዊትም እንዲሁ ይለዋል ማለት ነው። እረኛዬ ብሎ ይጠራዋል። ዮስቲናን አያችኋት አይደለም? ከዚህ በኋላ ጠንቋዩ መጽሐፉን የጥንቆላ መጽሐፉን አቃጠለ ይላል። ምኑን አቃጠለ? የጥንቆላ መጽሐፉን አቃጠለ። ያ ዮስቲናን የመሰለው ሰይጣን ሲጠፋ እሱን አጅበው የመጡት አጋንንት በሙሉ ጠፉ። እነማን ቀሩ? ጠንቋዩ እስከ ተከታዮቹና እስከ አጃቢዎቹ ብቻ ሲቀሩ ከዚህ በኋላ ምን ሕይወት አለ? ከዚህ የበለጠ ምን ሕይወት አለ? ዮስቲና ይህን ያህል የምታሸንፍ ከሆነ ዮስቲና የምታመልከውን አምላክ ማምለክ አይጠበቅብን? የምን ጥንቆላ፣ የምን ማጭበርበር፣ የምን የአጋንንትን ስም መጥራት አለና የአጋንንትን ስም የሚጠራበት የጥንቆላ መጽሐፉን አቃጠለና ዮስቲና ወዳለችበት ቦታ እያለቀሰ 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 ተጓዘ። ያ ደግሞ ዮስቲናን ሊያስፈልግ ወደ ጠንቋይ የሄደው፣ ዮስቲናን ለማሸነፍ ወደ ጠንቋይ የሄደው ደግሞ ጠንቋዩን እየተከተለ እያለቀሰ እያለቀሰ ሄደ። እየሰማችሁ ነው። አንድ ሰው ራሱ ቅዱስ ከሆነ
ሌላውንም የመቀደስ እድል አለ። አዎ እግዚአብሔርን የሚፈራ በሉ እስኪ ምኑ ያምራል? አዎ ፍጻሜያችን ይመር። አዎ መጀመር ቀላል ነው፣ ፍጻሜው ሲያምርለት ነው ሰው የሚመሰገነው። አብዛኞቹ ዘማሪ ነበርሁኝ፣ የቤተ ክርስቲያን ልጅ ነበርሁኝ፣ ጸበል የማዘወትር ነበርሁኝ፣ ቅዳሴ የማስቀድስ ነበርሁኝ፣ ጾም የምጾም ነበርሁኝ ነበርሁ ነው። ምን ይሄማ ዋጋ የሌለው ያለቀ ሆነ እኮ። እና ነበርሁ ሳይሆን አሁንም ላይ ነው። እያስቀደስኩ እኖራለሁ፣ ሥጋ ወደሙን እየተቀበልኩ እኖራለሁ፣ እግዚአብሔር ቤት እኖራለሁ እንጂ ሌላ ቦታ ሄዶ ነበርሁ ማለት የሚጠቅም ነበር አይጠቅምም። ስለዚህ የትኛውም ራሱን ሳያጠፋ ራሱን መጠበቅ ይኖርበታል። ዮስቲና ራሷን ሳታጠፋ ራሷን ጠበቀች። ራሷን ካለማጥፋቷ የተነሳ ሌላውንም የመጠበቅ ዕድል ኖራት። አያችሁ፣ አንድ ሰው ወደ እግዚአብሔር በቀረበ ጊዜ ጠላቶቹን ሁሉ ወደ እግዚአብሔር ያቀርባል። እያያችሁ ወዳጆቹን ብቻ አይደለም፣ ጠላቶቹንም ወደ እግዚአብሔር ያቀርባል። ከዚህ ቀጥለን የምናየው እግዚአብሔርን የሚፈራ ሰው በሉ እስኪ ምኑ ያምራል? ፍጻሜው ያምራል። ወደ ነቢየ እግዚአብሔር ዳንኤል እንሂድ እስኪ። እግዚአብሔርን የሚፈራ ሰው ነው። ገና በሕፃንነቱ ትንቢተ ዳንኤል 12 ምዕራፍ አለው። መናፍቃኑ ይቆራርጡታል። ቁጥሩ ከ66ቱ መጻሕፍት ውስጥ አለ፣ በ80 ያህልም አለ። ነገር ግን ከ14ቱ ምዕራፍ 12ቱን ብቻ ነው የሚቀበሉት፣ በመጽሐፋቸው ጽፈው የሚገኙት። መቆራረጥ ስለሆነ ስራቸው እግዚአብሔር ከመንግስተ ሰማያት እድል ፈንታቸውን ቆርጦ ወደ ገሃነመ እሳት ያወርዳቸዋል። ምክንያቱም በዚህ መጽሐፍ ላይ ያለውን የሚቀንስ እኔ እድል ፈንታውን ጽዋ ተርታውን እቀንስበታለሁ። በዚህ የተከበረ መጽሐፍ ላይ የሚጨምርም በዚህ መጽሐፍ ውስጥ የተጻፉ መዓቶችንና መቅሰፍቶችን በሙሉ በእሱ ላይ አወርድበታለሁ ብሎ ራዕየ ዮሐንስ በምዕራፍ 22 ላይ አስቀምጦታል። እና ነቢየ እግዚአብሔር ዳንኤል የመጀመሪያ ጥበብ እግዚአብሔርን የሚፈራ ነው። እግዚአብሔርን እንዴት ይፈራዋል? በባዕድ ሀገር በተማረከበት ቦታ ሆኖ የማረኩት ሰዎች እንዲያዝጉት እንዲያስተናግዱት አይፈቅድም። ማንን ነው የሚፈቅደው? የሚያስተናግደው ማንን ነው ከተባለ እግዚአብሔርን ብቻ ነው። እግዚአብሔር ነው የሚያስተናግደው። የእሱ ንጉሥ እግዚአብሔር ነው። የእሱ ዳኛ እግዚአብሔር ነው። እና ናቡከደነጾር ነው ማርኮ የወሰዳቸው፣ ከኢየሩሳሌም ማርኮ ወሰዳቸውና ከብዙ ጥበበኞች መካከል ምርኮኞቹን የሚያስተዳድሩና ጥበብን የሚገልጹ ንጉሡን የሚያማክሩ ተብለው ብዙ ሰዎች ተመረጡ። ከብዙ ሰዎች ግን አራት ጥበበኞች ይነገራሉ። እነዚህ አራት ጥበበኞች አንደኛው ዳንኤል ይባላል። ዳንኤል ማለት እግዚአብሔር ዳኛ ነው ማለት ነው የስሙ ትርጓሜ። እግዚአብሔር ምንድን ነው አልኳችሁ? እግዚአብሔር እውነተኛ ዳኛ፣ ሐሰት የሌለበት እውነትን የሚፈርድ እውነተኛ ዳኛ ነው ማለት ነው እና የስሙ ትርጓሜ። ሌላኛው አናንያ ይባላል። ሁለተኛው፣ ሶስተኛው አዛርያ ይባላል። አራተኛው ሚሳኤል ይባላል። እነዚህ እስራኤላውያን ናቸው። እነዚህም የሚኖሩት እግዚአብሔርን በመፍራት ነው። ንጉሥ ስለወደዳቸው ወደ ንጉሥ ወደ ቤተ መንግስቱ ስለቀረቡ ልቦናቸው ያልሞላ ትዕቢት ያልተጫናቸው ትምክህት የሌለባቸው ቅዱሳን ናቸውና እግዚአብሔርን የሚፈሩ ናቸው እና እያንዳንዳቸው ስራ ሰርተዋል። ዳንኤል ምን ስራ ሰራ ካላችሁኝ ናቡከደነጾር አምላክ ነው ተብሎ አምላክ ሳይሆን ፀሐይን የፈጠረ ነው ተብሎ ፀሐይን የፈጠረ ሳይሆን ሁሉም በሰማይም በምድርም ያለው የፈጠረ እሱ ነው ተብሎ የሚገርማችሁ ናቡከደነጾር እኔ ፈጣሪ ነኝ አላለም። ዳንኤልንና ሲድራቅ ሚሳቅ አናንያን ወይም ደግሞ አናንያ አዛርያ ሚሳኤልን ለመቃወም
እየተሰማችሁ ከሆነ tap አስደርጉ።
በባቢሎን ያሉት አመፀኞች ሰራዊት፣ አመፀኛ ሰራዊት፣ ክፉዎች፣ እግዚአብሔርን የማይፈሩ ናቡከደነጾር አምላክ መባል አለበት፣ ጸሎት ሁሉ ወደ እሱ መጸለይ አለበት፣ ጥያቄ ሁሉ ወደ እሱ መጠየቅ አለበት እንጂ አወጡ። ለመጀመሪያ ዳንኤልና እነዚህ አራቱ ጥበበኞች፣ አራቱ እግዚአብሔርን የሚፈሩ ሰዎች ተመርጠው ወደ ቤተ መንግስት ሲቀርቡ ጠጅ ተቀዳላቸው። እረ ጠጅ አንጠጣም። ስጋ ቀረበላቸው። እረ ስጋ አንበላም። እንዴ ታዲያ ጥበብ እንዴት ይገለጽላችኋል? ጠጅ ሳትጠጡ ስጋ ሳትበሉ ጥበብ ቢሰወርባችሁ፣ መልካችሁ ቢጠወልግ፣ ቁመታችሁ ቢያጥር ንጉሥ እኮ ይቀጣኛል። ወደ ንጉሥ ፊት የሚቀርብ መልኩ ያማረ ሆዱ የሞላ መሆን አለበት ተብሎ ትእዛዝ ሲሰጣቸው፣ አይ እኛ የምንበላው ጥሬ ነው፣ ጥሬ ብቻ አቅርብልን፣ ቆሎ እና ውሃ አቅርብልን፣ መጠጣችን ውሃ ይሁን፣ ምግባችን ቆሎ ይሁን። ከዚያ በኋላ ለ10 ቀን ፈትነን ከ10 ቀን በኋላ አካላዊ ለውጥ ማናመጣ ከሆነ አንተ ያዘዝህንን እናደርጋለን አሉት። እሺ ለ10 ቀን የእነሱን ለሌላ ሆዳም እየሰጠ፣ የእነሱን ጠጅ የእነሱን ስጋ ለሌላ ሆዳም እየሰጠ ለእነሱ ጥሬና ውሃ ያቀርብላቸው ጀመር። ተመልከቱት። ታሪክ ያለው ነው፣ ምስጢር ያለው ነው፣ በከንቱ አይደለም። እግዚአብሔርን የሚፈራ ሰው አያግበሰብስም። ሲበላም ራሱ በመጠን ነው፣ ሲጠጣም በመጠን ነው፣ ሲናገርም በመጠን ነው። ሲኖሩም በሕይወት እግዚአብሔር ያዘዛቸውን በሕጉና በስርዓቱ ያንን ሕጉንና ስርዓቱን ሕይወት አድርገውት ነው የሚኖሩ። ታዲያ እንደዛ ብለው ሲኖሩ ጥበብ ሁሉ ለዳንኤል እስከ 10ኛው ቀን ድረስ ሲታዩ መልካቸው ከዚያ ሁሉ ጠጅ ሰክሮ ጠጅ ጠጥቶ ከሰከረው ወድቆ መሬት ጋር ሲፈጋፈግ ሲጋጭ ከሚውለው ግንባታው ጋር ከሚጋጨው ሰው ይልቅ ጮማውን ቆርጦ ቆርጦ በልቶ ተጨንቆና ተጠቦ እየተጨነቀ ከሚያድረው ቦታውን ሁሉ ከሚያስጨንቀው ሰው ይልቅ የእነሱ መልክ አብርቶ አሸብርቆ ገጽታቸው የተሻለ ሆኖ ተገኘ።
አይ ይሄስ ደህና ነው፣ ቀጥሉበት በዚህ ተባሉና ጥሬያቸውን እየበሉ ኖሩ።
ነገር ግን ከዚህ በኋላ ስጋ የሚበላውና ጠጅ የሚጠጣው፣ ቆሎ የሚበላውና ውሃ የሚጠጣው ፈተናው ወደፊት ሆነ። እንዴት ነው እሱ ፈተና ካላችሁኝ፣ እሱ ፈተናማ በጣም የሚገርም ነው። ዓለምን የሚያስጨንቅ፣ አምላክ የተባለውን ንጉሥ የሚያስደነግጥ፣ ሰራዊቱን ሁሉ የሚያንቀጠቅጥ፣ ወደ ሞት የሚያወርድ ነው። ከትንቢተ ዳንኤል ምዕራፍ 1 ጀምራችሁ እስከ ምዕራፍ 3 ድረስ ብታነቡት የሚገርም ነው። ከዛ በኋላ ንጉሥ በሰገነቱ ላይ ይመላለስ ጀመር። በሰገነት ማለት በድሮ አነጋገር ፎቅ ማለት ነው። በፎቁ ላይ እየተመላለሰ የሚገዛውን ሕዝብ ወደ ታች የተማረከውን የሀገሬውንም ሕዝብ እያየ ይደሰታል። ሲደሰት አቤት አቤት፣ እርሱ በፎቁ ላይ በተመላለሰ ቁጥር በምድሩ የሚትረመሰመሰው የሚመላለሰው ሁሉ ተንቀሳቃሽ ሁሉ ቀበቶውን እየፈታ ናቡከደነፆር ሰላምታ ይገባሃል። እግዚኦ! የዚህ ጊዜ ትዕቢት ተሰማውና አቤት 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 አቤት፣ ይህን ሁሉ ዓለም እንደ ገል ቀጥቅጬ እንደ ሰም አቅልጬ ገዛሁት። አቤት አቤት አቤት፣ ከኔ በኋላ የሚነሳው ደካማ ነው የሚሆነው፣ ብርቱ ነው። እንደው እሱን ባወቅሁት ብሎ ተመኘ። ተመኘና ሲመሽ ተኝቶ ሊነጋ ሲል ህልም ያያል። ያ ህልም በጣም የሚገርም ነው። ምን አይነት ህልም ነው? ቶሎ ጣል ጣል ነው የማደርገው። ያዙ። ከአንገቱ በላይ የወርቅ የሆነ፣ ደረቱና ወገቡ የብር የሆነ፣ ጭንና ጭኑ የናስ የሆነ፣ አንድ እግሩ የሸክላ አንድ እግሩ የብረት የሆነ ጣዖት፣ በጣም ቁመቱ ረዝም የሆነ ጣዖት ከትልቅ ገደል ስር ቆሞ ጣዖቱ እሱን እየተመለከተ እሱ ጣዖቱን እየተመለከተ ያያል። የዚህ ጊዜ ድንግጥ ከሰማይ ከትልቁ ተራራ የሰው እጅ ሳይነካው ድንጋይ ወርዶ መጀመሪያ ወርቁን፣ ከዚያ ቀጥሎ ብሩን፣ ከዚያ ቀጥሎ ብረቱን፣ ከዚያ ቀጥሎ ብርቱን፣ ከዚያ ቀጥሎ ናሱንና ሸክላውን ድቅቅ ሲያደርገው ያንን ካደቀቀው በኋላ ድቃቂውን ነፋስ ጥርግ አድርጎ ወዳልነበረበት ቦታ ሲያጠፋው ያ ድንጋይ ደግሞ ተመልሶ የሰው እጅ ሳይነካው ተራራ ያህል ሲሆን ያያል። የሚገርም ነው። የዚህን ጊዜ ድንግጥ አለ። ከመደንገጡ የተነሳ ህልሙ እስከነ ትርጓሜው እልም አለው። አዎ እግዚአብሔርን የሚፈራ ሰው ምን ይላል ብያችኋለሁ። አይ ረሳችሁት እንዴ? እግዚአብሔርን የሚፈራ ሰው ምኑ ያምራል? በተቃራኒው ደግሞ እግዚአብሔርን የማይፈራ ሰው ምን አይልም? ተናገሩት፣ ይሄንን ገልብጣችሁ ፍጻሜው ምን አይልም? ፍጻሜው አያምርም። ናቡከደነጾር ፍጻሜው መደንገጥ ሆነ። የዚህ ጊዜ በጣም ደነገጠ፣ ህልሙ ጠፋ። የባቢሎን ጥበበኞችን በሙሉ፣ ጠንቋዮችን በሙሉ፣ ሟርተኞችን በሙሉ፣ ጠጅ የሚያስቀዳላቸውን፣ ጮማ የሚያስቆርጥላቸውን ሰበሰበና እኔ ህልም አይቼ ህልሜም ጠፍቶኛል፣ ትርጓሜውም ጠፍቶኛል። እባካችሁ ህልሙን እስከ ትርጓሜው ንገሩኝ፣ ካልነገራችሁኝ ከፍ ብዬ አንገታችሁን ዝቅ ብዬ እግራችሁን እቆራርጣለሁ። አረ ንጉሥ ህልሙን ንገረን እባክህና ትርጓሜውን ተርጉም። ሁሉም ጠፍቷል። እንዴት እናደርጋለን ታዲያ? ይህማ የሚቻለው ለዳንኤል፣ ለአናንያ፣ ለአዛርያ የሚቻል እንጂ ለማንም አይቻልም አሉት። ለምን ይቻላል? በዛ ደግሞ ለእግዚአብሔር ይቻል እንጂ። ታዲያ እኮ የምበላውን ማበላችሁ፣ የምጠጣውን ማጠጣችሁ፣ የሚመጣብኝን ችግር እንድታስወግዱልኝ እንጂ ያማ እንግዳ በቅሎ አይደላችሁም፣ አልጋልባችሁም፣ በሬ አይደላችሁም፣ አላርሳችሁም፣ ላም አይደላችሁም፣ አላልባችሁም። ውሰድና በሰይፍ አንገታቸው ብለህ ፍጅልኝ።
የዩቲዩብ ቻናል ይተላለፋል።
ሰይፈኛው እነዚያን ሁሉ ጥቅልል አድርጎ እንደ በግ ሲነዳ ዳንኤል መንገድ ላይ ተገኘ። አረ ምን ተፈጥሮ ነው እንዴ? ንጉሥ ምን አይቶ ህልሙ ሁሉ ጠፍቶ በዚህ ምክንያት ሊገደሉ ነው ተርጉሙ ቢባሉ አልሆነላቸው ብሎ ጥበበኞች ናቸው፣ ጠንቋዮች ናቸው፣ ሟርተኞች ናቸው። ነገር ግን አልሆነላቸውም፣ ሊገደሉ ነው። ቆይ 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 መልሳችሁ አያችሁ፣ እግዚአብሔርን የሚፈራ ሰው በሉ እስኪ ምኑ ያምራል?
እግዚአብሔርን የሚፈራ
ፍጻሜው ያምራል። ፍጻሜው ያምራልና ተዋቸው፣ አትግደላቸው። እኔ ህልሙን እስከ ትርጓሜው ነግሬ ተረጉምለታለሁ አለ ነቢየ እግዚአብሔር ዳንኤል። ከዛ ጾም ጾሙ 3 ቀን። ነነዌ የምትባለውን ጾም ታውቋታላችሁ። ልክ በሷ ልክ 3 ቀን ጾሙ። ማን ማን ጾሙ? ዳንኤል፣ አናንያ፣ አዛርያ፣ ሚሳኤል። ጾምና ጸሎት ጥበብን ይገልጻል። ጥበብ ራሱ እግዚአብሔር ነው። ጥበብን ይገልጻል ማለት እግዚአብሔርን ያስገኛል። እግዚአብሔር በፊት ለፊት እንዲቀድም ያደርጋል። ከእግዚአብሔር ጋር እንዲኖሩ ያደርጋል። አብዝቶ መብላት ግን እንስሳ መሆን ነው፣ ከመንፈሳዊነት ይለያል። በመጠን ነው መኖር የሚጠበቀው። እና የዚህን ጊዜ ከሶስተኛው ቀን በኋላ ዳንኤል ገባና አንተ ነው የምትተረጉምልኝ አለው። የንቀት አነጋገር። አቤት በዓለም ላይ ያለ ሰው ሰውን ሲንቅ፣ አቤት ባለሀብቶች ሰውን ሲንቁ፣ አቤት ጉልበተኞች ሰውን ሲንቁ፣ አቤት ባለስልጣናት ሰውን ሲንቁ፣ አቤት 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 በገንዘባቸው ሲመኩ፣ በስልጣናቸው፣ በውበታቸው የሚመካ በማን ይመካ? በማን ይመካ? ሁሉ ነገር የእግዚአብሔር ስለሆነ በእግዚአብሔር ይመካ እንጂ ምንም የሚያስመካ ነገር የለም። እና ታዲያ ዳንኤል ሊተረጉምለት ግብት ሲል አንተ ነህ ሕልሜን የምትተረጉም አለው በንቀት አነጋገር። እግዚአብሔር የገለጸለት ሕልምን ይተረጉማል። ማን የገለጸለት? አዎ እግዚአብሔርን የሚፈሩ ሰዎች በአነጋገራቸውም እግዚአብሔርን ያስቀድማሉ፣ የትኛውም ነገር እግዚአብሔርን አስቀድመው ነው ስራ የሚሰሩት። ከእግዚአብሔር የሚበልጥባቸው የለም።
አዎ፣ ስራም ሲጀመር በስመ አብ ወወልድ ወመንፈስ ቅዱስ፣ ምግብም ሲጀመር በስመ አብ ወወልድ ወመንፈስ ቅዱስ፣ ጸሎትም ሲጀመር በስመ አብ ወወልድ ወመንፈስ ቅዱስ፣ ሲደሰትም በስመ አብ ወወልድ ወመንፈስ ቅዱስ፣ ሲጠመቅም በስመ አብ ወወልድ ወመንፈስ ቅዱስ፣
ሲደነግጥም በስመ አብ ወወልድ ወመንፈስ ቅዱስ፣
አሃ ሲቀበር ሳይቀር በስመ አብ ወወልድ ወመንፈስ ቅዱስ ተብሎ ነው።
የክርስትና ሕይወት ነው። ስመ እግዚአብሔርን ቅድሚያ ነው፣ ሌላውን በኋላ ነው። ንጉሥ ይቀድማል፣ ሰራዊቱ ይከተላል። ሌላው በሰራዊት ነው የሚያዘው።
እና ዳንኤል ሕልሜን የምትተረጉምልኝ አንተ ነህ ሲባል በንቀት አነጋገር ሲጠየቅ አዎ አላለም በድፍረት። እግዚአብሔር የገለጸለት ሕልምን ይተረጉማል አለ። እስኪ በሉ እናንተ ራሳችሁ እግዚአብሔር የገለጸለት በሉ እስኪ።
እግዚአብሔር የገለጸለት
ምን ይላል? ሕልምን ይተረጉማል። አዎ፣ ሁሉም ነገር እግዚአብሔር ካልፈቀደ አይሆንም። እና ታዲያ
እስኪ ተርጉም ንገረኝ ሕልሙን በቅድሚያ አለው።
አንድ ቀን በልተህ ጠጥተህ ስታበቃ ሆድህ ሙልት ብሎ ደስ ብሎ በሰገነቱ በፎቁ ስትመላለስ
ምድር ያለው ሕዝቡ የተማረከው የአገር ሰው ምርኮኛውም ሁሉ ትጥቁን እየፈታ ሲሰግድልህ አይተሃል አይደለም?
አዎ።
እና ታዲያ የዚያን ጊዜ
አቤት አቤት፣ ይህን ዓለም እንደ ሰም አቅልጬ እንደ ገል ቀጥቅጬ ገዛሁት፣ ከኔ በኋላ የሚነሳው ደካማ ነው የሚሆነው ብርቱ ነው ብለህ አልተመኘህም? ተመኝቻለሁ።
እሺ ጨምሬ ልንገርህ። ከዚያ በኋላ ተኝተህ ሊነጋ ሲል
ያንን ቅድም የነገርኳቸውን ጣዖት
እንዲህ አይነት ከላይ የወርቅ የሆነ፣ ከዚያ ቀጥሎ የብር ከሆነ፣ ከዚያ ቀጥሎ የናስ የሆነ፣ ከዚያ ቀጥሎ የብረት የሆነ፣ እግርና እግሩ ደግሞ የናስና የብረትና የሸክላ የሆነ አላየህም
አለው። አይቻለሁ። አቤት ያ የትዕቢት አነጋገር ቢቀርሽ አይቻለሁ አለ። እህ እሺ።
ከዚያ በኋላ የሰው እጅ ሳይነካው ከተራራ ሲወርድ መጀመሪያ ወርቁን አድቆ ብሩን ሲያደቀው፣ ብሩን አድቆ ብርቱን ሲያደቀው፣ ብርቱን አድቆ ናሱን ሲያደቀው፣ ናሱን አድቆ ብረቱን ሲያደቀው፣ ሸክላውንም ሲያደቀው አላየህም አለው።
አዎ አይቻለሁ። ከዚያ በኋላስ ያ የደቀቀውን ሁሉ ነፋስ ጠርጎ ሲያጠፋው አላየህም? አይቻለሁ። አቤት የሚገርም ነው እኮ። እግዚአብሔርን የሚፈራ ነው። ርዕሳችሁ እንዳትረሱ። እግዚአብሔርን የሚፈራ
እግዚአብሔርን የሚፈራ ፍጻሜው።
ያምራል አዎ፣ እግዚአብሔርን የማይፈራስ? አዎ።
እና የዚህ ጊዜ ያ ድንጋይ ደግሞ ተመልሶ የሰው እጅ ሳይነካው ተራራ ያህል ሲሆን አላየው?
አይቻለሁ። እሺ አሁን የምትፈልገው ምንድን ነው? ህልሜን ሁሉ ነግረኸኛል። አሁን ግን ደግሞ የሚቀረው ትርጓሜው ነው። እሱን ንገረኝ።
ተነፈሰ። ሁልጊዜም ቀብቶት በውስጡ ግን እየወጣ እየወረደ እያስቸገረው ይኖር ነበረ። ነገር ግን
በህልማችሁ ስትሮጡ ወድቃችሁ አታውቁም? ወደ ገደል ወደ ባህር ወድቃችሁ አታውቁም? ውሻ አባሯችሁ፣ ጠላት አሸንፏችሁ ወይስ ያሸንፍ አይታችሁ አታውቁም? አይ ለክፉ ሲሆን እንኳን አልሆን እንኳን ህልም ሆነ፣
ለበጎ ቢሆን ግን
ምነው እውነት ሆኖ ቢሆን።
እና ታዲያ ይህንን ሁሉ ያየኸውማ አለ
ወርቅ የተባለ ስለ ወርቅ ልንገራችሁ። ወርቅ ብዙ አይነት ወርቅ አለ። አልማዝ አለ፣ ዕንቁ አለ፣ 12 ወርቆች አሉ። እነዛን ሁሉ ብዘረዝርላችሁ ጊዜ ያልቅብኛል፣ አስፈላጊው መልእክት ሳላስተላልፍ።
በዋናነት ወርቅ የሚባለው ከወርቅ በላይ ትልቁ ወርቅ የሚባለው
ዕንቆ ባሕርይ የሚባል ወርቅ አለ። ምን የሚባል አልኳችሁ? ዕንቆ ባሕርይ የሚባል ወርቅ አለ።
ዕንቆ ባሕርይ በሰው እጅ አይደለም የሚሰራው።
የሚገርመው ነገር እግዚአብሔር የፈጠራቸው ስነ ፍጥረት ብቻ ናቸው የሚፈጥሩት የሚወልዱት። ኦፈ ብርጋና የምትባላለች ማን አልኳችሁ?
ሶስት ስም አላት። ኦፈ ብርጋና፣ ኦፈ ሰዴ፣ ኦፈ ከርከዴን ትባላለች። ሶስት ስም አላትና ይቺ ሁለት አይነት ጽንስ ትጸንሳለች። አንደኛ ዕንቆ ባሕርይ የሚባለውን ወርቅ፣ ሁለተኛ ጫጩት፣ እነዚህን ትጸንሳለች። የምትጸንሰው ራሱ ደግሞ የሚገርም ነው። የምትኖረው በጥልቅ ባህር ውስጥ ነው። በጥልቅ ባህር ውስጥ ሆና ግን ምግቧን የምትመገበው ውሃ የምትጠጣው ከጥልቁ ባህር ውስጥ ወጥታ የጧቱን ጤዛ ነው ወጥታ ልሳ ወተት የምታደርገው። ያንን ልሳ ከተመገበች በኋላ ወደ ምስራቅ አፈ ማህፀኗን ወደ ምስራቅ አዙራ ፀሐይ ትሞቃለች ይላል። አፈ ማህፀኗን ወደ ምስራቅ አዙራ ፀሐይ ስትሞቅ ነፋስ የፀሐዩን ብርሃን ጠልፎ ወደ ማህፀኗ ያስገባዋል ይላል። በዚህ ጊዜ ሁለት ነገር ትጸንሳለች። በቀኝ ጎኗ ዕንቆ ባሕርይ የሚባለውን ወርቅ፣ ትልቁ ትልቁ የመጨረሻው ማዕረግ ዕንቆ ባሕርይ የሚባለውን ትወልዳለች፣ ትጸንሳለች። ታዲያ ስትወልድ በመጀመሪያው 12 ትወልዳለች። 12 ዕንቁ፣ 12 ጫጩት። በሁለተኛው 36 ጫጩት፣ 36 ዕንቁ ትወልዳለች። በመጨረሻ 72 ጫጩት፣ 72 ወርቅ ትወልዳለች። እነዚህን ቀን ስታደርግ ደግሞ የምትወልደው ከጥልቅ ባህር ውስጥ ገብታ ነው። የሚገርም ነው። ያ ጥልቅ ባህር ውስጥ የተወለደው ወርቅ በ36ቱ ቅዱሳት አንስት አምሳል፣ በ12ቱ ሐዋርያት አምሳል፣ በ72ቱ ሐዋርያት አምሳል፣ በ120ው ቤተሰብ አምሳል ነው። የሚገርመው ከጥልቅ ባህር ገብታ ከወለደችው በኋላ ያ ዕንቆ ባሕርይ የሚባለው ከጭቃም ውስጥ ቢሆን ከውሃም ውስጥ ቢሆን እንደ ፀሐይ ያበራል። እንደ ፀሐይ ሲያበራ ነጋዴዎቹ ያ ዕንቆ ባሕርይ መሆኑን ያውቁታል። ከባሕር ውስጥ፣ ጥልቅ ባህር ውስጥ ሲያበራ የዚህ ጊዜ ውሃ የሚከላከል ልብስ ለብሰው፣ ብርሃን የማይከለክል ልብስ ለብሰው ያወጡታል። እንዳደርገው ይጠቀሙበታል። ሁለተኛው ከምን ይገኛል ካላችሁ ዕንቆ ባሕርይ የሚባለው ኤፍሬም ሶርያዊ የሚባለው ሊቅ በሃይማኖተ አበው፣ ሃይማኖተ አበው የሊቃውንት ትምህርት ይባላል። ከሊቃውንት ትምህርት መካከል በሃይማኖተ አበው ምዕራፍ 47 ከቁጥር 1 ጀምራችሁ ብታነቡ ሁላችሁ ምዕመናን ምናልባት ሃይማኖተ አበው የሚለው ባይገባችሁ፣ የማይገባችሁና የማይረዳችሁ ከሆነ ቅዳሴ አልቆ እግዚኦታው ከተጠናቀቀ በኋላ ከማሕሌቱ ላይ የሚነበብ መጽሐፍ እሱ ሃይማኖተ አበው ይባላል። ትርጉሙ የአባቶች ሃይማኖት ማለት ነው። መናፍቃንን ያወገዙበት፣ ተከራክረው ያሸነፉበት፣ ኃይለ ቃላቸውን ያስቀመጡበት እሱ ሃይማኖተ አበው ትልቅ መጽሐፍ ነው። በዚያ በምዕራፍ 47 ከቁጥር 1 ጀምሮ ምዕራፍ ቁጥር 1 ጠቅላላ ምዕራፉ 131 ምዕራፍ ያለው ነውና ትልቅ ግዙፍ መጽሐፍ ነው። በዚያ ምዕራፍ ላይ ኤፍሬም ሶርያዊ የሚባለው ሊቅ ከደረሰው ድርሰት ስለ ዕንቆ ባሕርይ ጥቅልል አድርጎ ተናግሯልና በዚያ ላይ እንድታነቡ ትጋብዛችኋለሁ። ሌላው ደግሞ አክሲማሮስ በሚባለው መጽሐፍ ኤጲፋንዮስ የሚባለው ሊቅ ጽፎ አስቀምጦታል። በዚያ ላይ ማንበብ ትችላላችሁ፣ መረጃ ይሰጣል። እና ወርቅ የሁሉ በላይ እንደሆነ አለ ዳንኤል ሲተረጉምለት ከነገስታቱ ሁሉ በብሉይ ኪዳን ካሉ ከአሕዛብ ነገስታት ሁሉ ትልቁ አንተ ነህ አለ። ከወርቅ ቀጥሎ ያለው ደግሞ ብር ነው። የብር ማዕረጉ ከወርቅ በታች ነው። ከአንተ በታች የሚነሳ ደግሞ ቂሮስ የሚባል አለ። እርሱ ነው ብር የተባለ እርሱ ነው። ከዚያ ቀጥሎ ያየው የናስ ያየኸው ዳርዮስ ነው። ከብር ማዕረግ ዝቅ ያለ ነው የናስ ማዕረጉ። የናስ ክብሩ ማዕረጉ ከብር ዝቅ ያለ ነው። ስለዚህ እነዚህ ሁሉ ከአንተ ዝቅ ያሉ ናቸው፣ ነገር ግን መንግስታቸው ጠንካራ ነው ብሎ ይነግረዋል። ከዚያ ይቀጥል።
እና ከታች ያየው የብረት የሆነው ጭንና ጭኑ የብረት ሆኖ ያየው ግን እስክንድር ንጉሠ ጽር ነው ይለዋል። እርሱ ብረት ከርቀት ሲመቱት ድምፁ ይሰማል። አሁን ደወል ሲደወል ትሰማላችሁ አይደለም? በሌሊት የተኛ ሰው እንዲነቃ መቀስቀሻ፣ የሞተ ሰው ሲሞት መቀስቀሻ፣ ስብሐተ እግዚአብሔር ሲደረስ መቀስቀሻ፣ እግዚኦ ሲባል መቀስቀሻ፣ ሁሉም ሰው እግዚኦ እንዲል የብረት ደወል ይዘጋጃል። እሱ ውስጡ ክፍት ይሆንና ሲመታ ይጮኻል። ብረት ሲመቱት ከሩቅ እንደሚጮህ ሁሉ የእስክንድር ንጉሠ ጽር ዜና መንግስቱ ጽንፍ እስከ ጽንፍ ይደርሳል። ነገር ግን ከአንተ በታች እንጂ ከአንተ በላይ አይደለም። ወርቁ አንተ ነህ አለው። ወርቁ አንተ ነህ። ሁለተኛ ወርቅ ማዕረጉ ምንድን ነው ከተባለ መብረቅ ከሰማይ ሲወርድ ይላል። ውሃ በወንዙ እየሄደ እያለ ማዕበል ሞገድ ይመታዋል። ማዕበል ሞገድ ሲመታው ከድንጋዩ ከጎድጓዳ ድንጋይ ተከፍሎ ይቀራል። ከጎድጓዳ ድንጋይ ተከፍሎ የቀረውን ድንጋይ ከሰማይ የሚወርድ መብረቅ ያንን ተቁቶ የነበረውን ውሃ ሲመታው ይጠቀለልና ወርቅ ይሆናል። ዕንቆ ባሕሪ ወርቅ ይሆናል። ዕንቆ ባሕሪ ወርቅ ይሆናል። በሌላኛው ጊዜ ሶስተኛው ወርቅ የሚገኝበት ብረቱን መልሰው ቢወለውሉት፣ ቢሰነግሉት፣ ቢያቃጥሉት ከብር ማዕረግ ይደርሳል። ብረቱን መልሰው ቢያቀልጡት፣ ቢወረውሩት፣ ቢሰነግሉት፣ ቢጠራርጉት ከዕንቆ ባሕሪ ማዕረግ ይደርሳል። ይህ ማለት ሰዎች ራሱን ዕንቆ ባሕሪ ሰዎች የሚያስገኙት ሳይሆን በልዩ ልዩ ምክንያት የሚገኝ ነው። እንደዚሁም አለና ምስጢሩን የመጨረሻውን ምስጢር ሲተረጉምለት ከሰማይ የሰው እጅ ሳይነካው፣ ከታላቁ ተራራ የሰው እጅ ሳይነካው ወርዶ ይህን ሁሉ ሲያደቅ ያየው ቅድመ ዓለም ከባሕሪ አባቱ ከአብ የተወለደ፣ ዘመናትን የሚያሳልፋቸው፣ ዘመናትን የፈጠራቸው የእግዚአብሔር አብ ልጅ እግዚአብሔር ወልድ ነው። የሰው እጅ ሳይነካው ከተራራው የወረደ ማለት በፈቃዱ ለመወለድ የወረደ፣ ይህን ሁሉ አድቆ ተመልሶ ተራራ ያህል ሲሆን ያየው እነዚህን ሁሉ ነገሥታት አሳልፎ እርሱ በመጨረሻው ይወለዳል ብሎ ምስጢረ ሥጋዌው ጥንቅቅ አድርጎ ተረጎመለት። ኤፍሬም ሶርያዊ በውዳሴ ማርያም ላይ አምጥቶ አስቀመጠው። ዘውእቱ እብን ዘርእየ ዳንኤል ነቢይ፣ ነቢዩ ዳንኤል ለናቡከደነጾር የተረጎመለት ያ ድንጋይ ዘውእቱ እብን ዘርእየ ዳንኤል ነቢይ ዘተበትከ እምደብር ነዋኅ ዘእንበለ እድ፣ ከታላቁ ተራራ የወረደ የሰው እጅ ሳይነካው ማለት ያለ ዘር ያለ ሩካቤ የተወለደ ታላቁ ተራራ እግዚአብሔር አብ ነው። ድንጋይ የተባለ እግዚአብሔር ወልድ ነው። ድንጋይ በላይ ላይ ሲወድቅ የወደቀበትን ይጎዳል። ደግሞ ሌላ በላዩ ላይ ሲወድቅበት የሚወድቅበትን ይጎዳል። ሁልጊዜም እርሱን የሚቃወመዋል የሚል ነውና ዘውእቱ ቃል ዘወፅአ እምኀበ አብ ትርጉም አድርጎ ግዕዙን በግዕዝ ተርጉሞ ይኸውም እኮ ከአብ አካል ዘእምአካል ባሕርይ ዘእምባሕርይ የተወለደው ምን? እሺ፣ ፍጻሜያችን ይመርልን እና ናቡከደነጾር ይህንን ትርጓሜ ከሰማ በኋላ በትኖ ያጠፋው ደግሞ ስልጣኑ ራሱ ስልጣኑ በነፋስ አምሳል የበተነው ስልጣኑ ነው። የእግዚአብሔርን ስልጣን መጋፋት ለምን ከተባለ ዳንኤል ለምንድን ነው ከፍ ያለው? ንገሩኝ። ለምን ከፍ አለ ዳንኤል? አዎ፣ እግዚአብሔርን የሚፈራ ከፍ ይላል። እግዚአብሔርን የማይፈራ ከፍ ቢልም እንኳ መልሶ አወዳደቁ ይከፋል። እግዚአብሔርን የሚፈራ ሰው ከፍ ቢል ወደዛው ከፍ እያለ ይኖራል እንጂ ዝቅ አይልም።
ዘፈነች፣ አስደሰተችው። በዚያ መኳንንት መካከል ቆመና ይኸው እኔ ደስ ብሎኛል፣ የምትፈልጊውን ጠይቂ፣ የመንግስቴን ግማሽ ሳይቀር ቢሆን ከፈለግሽ እሰጥሻለሁ ብሎ ጠየቃት፣ ቃል ገባላት። የዚህ ጊዜ ከደስታዋ ጽናት የተነሳ እየሮጠች ሄዳ ለእናቷ ነገረች። ንጉሡን ብንጠይቀው ቃል ገብቶልኛል፣ የመንግስቱን ግማሽ ሳይቀር እሰጥሻለሁ ብሎኛል ስትላት፣ ክፉ እናት፣ ክፉ እናት፣ እንግዲህ መንግስትንማ ማን ይነሳሻል? አንቺ የንጉሥ ሚስት፣ እኔ የንጉሥ ሚስት፣ ሁሉ የኛ ነው። ስለዚህ ዮሐንስ ከመንግስታችን ሊበትንና ሊያወጣን ስለሆነ አጭር ጥያቄ ጠይቂ፣ የዮሐንስን ራስ ቆርጦ ይስጥሽ አለች። ይህንን ስትላት በፍጥነት እየሮጠች ሄዳ ሌላም አልጠይቅም ንጉሥ ሆይ የዮሐንስን ራስ ቆርጠህ ስጠኝ አለችው። የማንን ራስ ቆርጠህ ስጠኝ? አዎ፣ ቅዱሳኑ በሚታሰቡበት ስለ ቅዱሳኑ ሳንናገር ብንሄድ እግዚአብሔር ራሱ ይፈርድብናል። እውነት ዛሬ ስለዚህ ቅዱስ ሳንመሰክርና ሳንናገር ብንሄድ፣ ሳንሰማም ሳንናገርለት አማላጅነቱን ሳናምንበት ብንሄድ እግዚአብሔር ይቆጣብናል። እና ምን ተደረገ? እየፈራ እየተንቀጠቀጠ ሰራዊቱን አዘዘና ሄዳችሁ ቆርጣችሁ ስጡት፣ ሄዳችሁ ቆርጣችሁ ስጧት አለና ሰራዊቱ ቆርጠው ሰጧት። በድስት አድርጋ ወሰደች፣ ለእናቷ ሰጠች። ንጉሥን የምትሳደብ የነበረች ምላስ ይህች ናት እያለች በወስኒ በመርፌ ምላሱን ወጋችው ይላል። የዚህ ጊዜ እግዚአብሔር ታምሩን ገለጸና እስኪ ትምህርታችን ርዕስ ምንድን ነው? እግዚአብሔርን የሚፈራ በሉ እስኪ ምኑ ያምራል? ፍጻሜው ያምራል። ከዚያ ፍጻሜው ስላማረ አንገቱ ተቆርጦ ነፍሱ ከስጋው ተለይቶ የነበረ ነፍሱ ወደ ስጋው ተመለሰችና በአንገቱ በራሱ ላይ ክንፍ ወጥቶ ግንቡን ሰንጥቃ ሄሮድያዳን በጥፊ መትታ ወደ ላይ ወጣች። የዮሐንስ ራስ ሄደችና ኢየሱስ ክርስቶስ ደብረ ዘይት ባለበት በሚያስተምርበት ቦታ ሄዳ ሰገደች። አመስግኑ እግዚአብሔር ነው። በዚህ ጊዜ እግዚአብሔርን የማይፈራ ምን ይሆናል? ፍጻሜው አያምርም። ሄሮድያዳ ምድር አፏን ከፍታ ዋጠቻት። እግዚአብሔር ከዚህ አይነት መከራ ይሰውረን። ያቺ ደግሞ የሄሮድያዳ ልጅ ዮሐንስን ያስቆረጠች፣ ዘፍና ዮሐንስን ያስቆረጠች ደግሞ ያቺ ደግሞ ምን ሆነች ካላችሁ በሰይፍ ተመትታ አንበሳ በልቷት ሞተች። ሄሮድስ ደግሞ እንዲህ ያደረገ ምን ሆኖ ሞተ ካላችሁኝ አብዶ ተቆጥቶ የራሱን ስጋ እየገነጠለ እየበላ ሸቶ ተርብቶ ተበላሽቶ ሞተ ይላል። ስለዚህ የትምህርታችን ርዕስ ምን ነበረ? እግዚአብሔርን የሚፈራ ፍጻሜው ያምራል። እግዚአብሔርን የማይፈራ ምን አይልም። እግዚአብሔርን ፈርተን ፍጻሜያችን እንዲያምርልን ፈቃዱ ይሁን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።